ሰላም ጤና ይስጥልኝ የተወደዳችሁ ቻናል ቤተሰቦች፣ እንደምን ቆያችሁ? ሰላምና ጤና ከእናንተ ጋር ይሁን እያልን አሁን የዕለቱን ዘገባዎቻችን ከዚህ ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ እንድትከታተሉት በአክብሮት እንጋብዛለን። እንደተለመደው በቅድሚያ ዋና ዋናዎችን በማስተዋወቅ እንጀምራለን። ሕፃናትን ትምህርት ቤት የማይልኩ አሳዳጊዎች በወንጀል ተጠያቂ የሚያደርግ መመሪያ እየተዘጋጀ መሆኑን ሰምተናል። ዝርዝሩን የምናቀርብላችሁ ይሆናል። የፓርላማ አባሉ አቶ ክርስቲያን ታደለ በጠና መታመማቸውን ከቤተሰቡ ያገኘነው መረጃ ያመለክታል። ኢትዮጵያ የባህር በር ፍላጎቷ ምኞት ብቻ ሳይሆን እውን እንደሚሆን ጠቅላይ ሚኒስትር አብይ አህመድ በእርግጠኝነት ተናገሩ። በብሔራዊ ምርጫ ቦርድ ስለተሰረዘው ህወሓት አዲስ ነገር ተሰምቷል። የምናቀርብላችሁ ጉዳይ ይሆናል። በመጨረሻም አድማጮቻችን፣ ሩሲያ የቤላሩስ ጥቃት የሩሲያ ጥቃት አድርጋ እንደምትወስደው ሁሉም ሀገር ይወቅልኝ ስትል መግለጿን ሰምተናል። ይህንም በሰዓቱ የምንመለከተው ጉዳይ ይሆናል። አሁን ወደ ዝርዝር ዘገባዎቻችን እንለፍ። በእስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በጠና መታመማቸውን ቤተሰቦቻቸውና ጠበቃቸው ለቢቢሲ አማርኛ ተናገሩ። ሰኞ ዕለት ታስረውበት ወደሚገኙበት የቂሊንጦ ማረሚያ ቤት ሄደው እንደጎበኟቸው የገለጹት ጠበቃ ሰለሞን ገዛኸኝ አቶ ክርስቲያን በቅርቡ ቀዶ ሕክምና ከማድረጋቸው ጋር በተያያዘ ህመማቸው እየተባባሰ መምጣቱን ገልጸዋል። የአቶ ክርስቲያን ታደለ አንድ ቤተሰብ አባልም አቶ ክርስቲያን ከወራት በፊት በመቅረዝ ሆስፒታል ቀዶ ሕክምና ማድረጋቸውንና በቂ ክትትል ሳይደረግላቸው ወደ ማረሚያ ቤት እንዲመለሱ መደረጋቸውን አሁን ላሉበት ሁኔታ እንዳበቃቸው ተናግረዋል። አቶ ክርስቲያን የአማራ ብሔራዊ ንቅናቄ አብን ወክለው የህዝብ ተወካዮች ምክር ቤት አባል እንዲሁም በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ እንደነበሩ ይታወቃል። በአማራ ክልል የተፈጠረውን የጸጥታ መደፍረስ ተከትሎ የአስቸኳይ ጊዜ አዋጅ ከተደነገገ በኋላ በቁጥጥር ስር የዋሉት አቶ ክርስቲያን ታደለ በእስር ላይ ያሉ ያለመከሰስ መብታቸው ተነስቶ ላለፉት 2 ዓመታት በእስር ላይ ይገኛሉ። ፍርድ ቤቶች ለእረፍት ዝግ በመሆናቸው ብዙም እንደማይገናኙ የተናገሩት ጠበቃቸው ሰለሞን ደህና አለመሆናቸው ከሰሙ በኋላ ወደ ማረሚያ ቤት ሄደው አቶ ክርስቲያንን ባገኟቸው ጊዜ በእጅጉ ታመውና ደክመው መመልከታቸውን ለቢቢሲ ተናግረዋል። ጠበቃው አክለውም ቀዶ ሕክምና ካደረጉ በኋላ ክትትልና ምግብን ጨምሮ አስፈላጊውን እንክብካቤ በተገቢው ሁኔታ አለማግኘታቸው በጤና ሁኔታቸው ላይ ተጽዕኖ እንዳለው አመልክተዋል። አቶ ክርስቲያን ከወራት በፊት ቀዶ ሕክምና ተደርጎላቸው እንደነበረ ቤተሰቦቻቸውና ጠበቃቸው የገለጹ ሲሆን በወቅቱ በተገቢው ሁኔታ ክትትል አግኝተው ሳያገግሙ ወደ እስር ቤት እንዲመለሱ ተደርገዋል ሲሉ ቤተሰቦቻቸው ቅሬታ አሰምተው ነበር። የአቶ ክርስቲያን ቤተሰቦች እንደሚሉት አቶ ክርስቲያን ያሉበት ሁኔታ እጅግ አሳሳቢ ሲሆን ለመንቀሳቀስና ጠያቂዎችን ለማናገር አዳጋች በሆነ ሁኔታ ላይ ይገኛሉ ብለዋል። በተጨማሪም ወደ ማረሚያ ቤቱ ከተመለሰ በኋላም ለማገገም የሚያስፈልገው እንደ አጥሚትና ሌሎች ነገሮችን ይዘን እንዳንገባ ተከልክለናል ሲሉ አሳውቀዋል። ከአንድም ሁለት ጊዜ አጥሚት ይዘን ተመልሰናል። በጣም ነው የታመመው። በስርዓት እንኳን ቆሞ ማናገር አይችልም ያሉት የቤተሰብ አባሉ የሆኑት ግለሰብ አቶ ክርስቲያን ሕክምና እንዳያገኙ እና ያሉበት ሁኔታ እንዲሻሻል የሰብአዊ መብት አካላት የሰብአዊ መብት ጥሰት እየተፈጸመባቸው ነው ያሏቸውን እስረኞች እንዲጎበኙ ጠይቀዋል። አቃቤ ሕግ የሕዝብ ተወካዮች ምክር ቤት አባል በሆኑት አቶ ክርስቲያን ታደለና ሌሎችም ግለሰቦች ላይ ክስ የመሰረተው ከአንድ ዓመት በፊት መጋቢት 2016 ዓ.ም ነበር። አቶ ክርስቲያን የወንጀል ሕጉንና የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ በመተላለፍ የተፈጸመ ወንጀልና የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመተላለፍ ክስ ቀርቦባቸው ጉዳያቸው በፍርድ ቤት እየታየ እንደሆነ ይታወቃል። ከሌሎች ተከሳሾች ጋር በቀረበባቸው ክስ አቃቤ ሕግ ምስክሮች ማሰማት የጀመረ ሲሆን በመጪው ጥቅምት 10 2018 ዓ.ም ጉዳያቸው መታየት ይቀጥላል ብሏል። ከዚህ ጋር በተያያዘ ዜና አቶ ዮሐንስ ቧያለውም የህመም ጉዳያቸው እንዳገረሸባቸው መስማታችንን እናስታውሳለን። የዘገባው ባለቤት ቢቢሲ አማሪክ ነው። ወደ ቀጣይ መረጃችን ስናልፍ ቤላሩስን የነካ የሞስኮን ጠንካራ ክንዶች ይቀምሳሉ ሲሉ የራሽያው ፕሬዝዳንት ቭላዲሚር ፑቲን ተናገሩ።
ሩሲያና ቤላሩስ በሺዎች የሚቆጠሩ ወታደሮችና ኒውክሌር አረር መሸከም አቅም ያላቸውን ሚሳኤሎች፣ የጦር መርከቦች፣ የውጊያ መኪኖችና ሄሊኮፕተሮች የተሳተፉበት ለ5 ቀናት የቆየ ወታደራዊ ልምምዳቸውን በስኬት ማጠናቀቃቸው ታውቋል። ይህ ልምምድ የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ዘልቀው መግባታቸውን ተከትሎ ከኔቶ ጋር ያለውን ውጥረት ከጨመረና ምናልባትም ኔቶ በዩክሬን ጦርነት ውስጥ ሊሳተፍ ይችላል የሚል ስጋት ከተሰማ ከአንድ ሳምንት በኋላ ነው። በዚህ ልምምድም ሞስኮ ለምዕራቡ ዓለም የውጭ ጦር ወደ ዩክሬን እንዳይልክ በማስጠንቀቅ ከቤላሩስ ጋር ለረጅም ጊዜ በታቀደው ልምምዷን መደበኛና የኒውክሌር ወታደራዊ ኃይሏን አሳይታበታለች። ይህም ምስራቅ አውሮፓን ቀጠና ውጥረትን አባብሶታል ተብሏል። ዛፖድ 2025 ወይም የምዕራብ 2025 የሚል ስያሜ የተሰጠው ማክሰኞ ዕለት የተጠናቀቀው የጋራ ልምምድ ኑክሌር የመሸከም አቅም ያላቸው ቦምቦች እና ጦር መርከቦች፣ ለጠላት ጥቃት የጋራ ምላሽ የሚመስሉ በሺዎች የሚቆጠሩ ወታደሮች እና በመቶዎች የሚቆጠሩ የውጊያ መኪኖች፣ ሩሲያ ሰራሹን አዲሱን መካከለኛ ርቀት ባሊስቲክ ሚሳኤል ኦሬሽኒክ አጠቃቀም ያካተተ እንደነበር ዘገባዎቻችን አመለክተዋል። የቤላሩስ ምክትል የመከላከያ ሚኒስቴር ፓቨል ሙራቮቭኮ ማክሰኞ እንደተናገሩት ልምምዱ የታክቲካል ኒውክሌር ጦር መሳሪያ አጠቃቀምና ኦሬሽኒክን ለማሰማራት ማቀድን ያካትታል ብሏል። በዚህ ልምምድ ላይ ሩሲያ ሰራሽ በርካታ የኒውክሌር ጫፎች ያሉት ሀገር አቋራጭ ኦሬሽኒክ የተሰኘው ባለስቲክ ሚሳይሎች የታዩ ሲሆን ፑቲን በምዕራቡ ዓለም የኪየቭ አጋሮች ላይ በቀጣይ ሊጠቀሙበት እንደሚችሉ አስጠንቅቀዋል። ፑቲን ኦሬሽኒክ የተሰኘው በርካታ የጦር ራሶች ያሉት ከነፋስ እስከ 10 እጥፍ ፍጥነት የሚምዘገዘግና ሊጠለፍ እንደማይችል በአንዴ በርካታ ጥቃቶችን ማድረስ አቅም እንዳለው ሞስኮ ከተጠቀማቸው የኒውክሌር ጥቃትን ያህል አስከፊ ሊሆን እንደሚችል ተናግሯል። ለሩሲያ መንግስታዊ ሚዲያዎች ሚሳኤሉ በፖላንድ የአየር ጦር ሰፈር ለመድረስ 11 ደቂቃ እና ብራሰልስ በሚገኘው የኔቶ ዋና መስሪያ ቤት ለመድረስ 17 ደቂቃ ብቻ እንደሚፈጅበት ተናግረዋል። ኢላማውን ከመምታቱ በፊት ኑክሌር ወይም የተለመደ የጦር መሪ መያዙን ለማወቅ ምንም መንገድ የለም። ይህን ጨምሮ በርካታ አጭርና ረጅም ርቀት ጥቃት የሚፈጽሙ ባሊስቲክ ሚሳይሎችን በዚህ ዓመት መጨረሻ ወደ ቤላሩስ ለማሰማራት ማቀዱን ፑቲን አረጋግጠዋል ሲል ያስነበበው ፍራንስ 24 የዜና ወኪል ነው። ወደ ቀጣይ መረጃችን ስናልፍ ህወሓትን የተመለከተ አዲስ መረጃ አለ። በብሔራዊ ምርጫ ቦርድ የተሰረዘው ህወሓት ከሰሞኑ የኮማንዶ ያለውን ኃይል አስመርቋል። ሰሞኑን በመላው ትግራይ ክልል ብሔራዊ አንድነት ለትግራይ ህልውና ደህንነት በሚል ስብሰባ እየተካሄደ ሲሆን ህዝቡንም ለጦርነት እየቀሰቀሰ ይገኛል። ህዝቡ ጥቃት ሊከፈትበት እንደሆነ በህዝባዊ ስብሰባዎች ላይ እየቀሰቀሰ ሲሆን በየቤታችሁ ምሽግ ቆፍሩ የሚል መልእክት እያስተላለፈ መሆኑን የስምረት ፓርቲ አመራሩ አቶ ታማረዶም ለሪፖርተር ጋዜጣ ተናግረዋል። ከዚህ በተጨማሪም ከሰሞኑ የኮማንዶ ኃይል እንዳስመረቀ የህወሓት ልሳን የሆነው ወይን ዘግቧል። አዲስ ኮማንዶ ኃይል ያስመረቀው በሌተናል ጄኔራል ተስፋዬ አብርሃ ወይም ድንኩል የሚመራው የህወሓት Army 42 ነው። በምርቃት ስነ ስርዓቱ ላይ የተገኙት የ Army 42 ዋና አዛዥ ጄኔራል ድንኩል ትግራይ ራሷን ለመከላከል ራሷን እያዘጋጀች መሆኑን ጠቁሟል። ጄኔራሉ በቅርበት ባደረጉት ንግግር ትግራይ በመንገድ ይቅርታ ትግራይ በመንገታ መንገድ ላይ እንደምትገኝ በመግለጽ ተዋጊው ኃይል ለሚመጣው ነገር ዝግጁ እንደሚሆን መመሪያ መስጠታቸው የሚታወስ ነው። ከህጋዊ ፓርቲነት የታገደው ህወሓት እንዲህ አይነት ወታደራዊ እንቅስቃሴዎችን እያደረገ ቢሆንም ከፌዴራል መንግስት በኩል የተባለ ምንም ነገር እንደሌለ አንድ አፍታ ዘግቧል። ወደ ቀጣይ መረጃችን ስናልፍ ኢትዮጵያ መውጫ በመግቢያ በሯን ታበጃለች፣ ይህ አይቀሬ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ዶክተር ኢትዮጵያ ሰላምን ታስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯንም ታበጃለች ሲሉ ተናግረዋል። ይህ አይቀሬ ጉዳይ መሆኑን ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ይህንን ያስታወቁት የመደመር መንግስት የተሰኘው አራተኛ መጽሐፋቸውን ለማስመረቅ ትላንት መስከረም 6 ቀን 2018 ዓ.ም በተዘጋጀ የመርሃ ግብር ላይ ነው። ጠቅላይ ሚኒስትሩ አክለውም በመጽሐፉ የምረቃ መርሃ ግብር ንግግር ያደረጉት ጠቅላይ ሚኒስትር አብይ ኢትዮጵያ በሰላምና በዓለም ሕግ መሰረት ከዘጋባት በር እና ድሃ ካስባላት መጠሪያዋ መገላገል አለባት ብለን ስለምናምን በየትኛውም መድረክ ከኢትዮጵያ ጋር በሰላማዊ መንገድ ለመነጋገር የሚፈቅድ አካል ካለ እጃችን ከምን ጊዜውም በላይ የተዘረጋ ነው ሲሉ አጽንኦት ሰጥተዋል። ነገር ግን ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው ሲል ጠንከር ባለ አማርኛ መግለጻቸው የሚታወስ ነው። ወደ ቀጣይ መረጃችን ስናልፍ በአማራ ክልል ዘንድሮ ለመማር የተመዘገቡ ተማሪዎች ቁጥር ከታቀደው ከግማሽ በታች ነው ተባለ። በአማራ ክልል ዘንድሮ ለመማር የተመዘገቡ ተማሪዎች ቁጥር ከታቀደው ከግማሽ በታች መሆኑን የክልሉ ትምህርት ቢሮ አሳውቋል። በ2018 የትምህርት ዘመንም ባለፉት ዓመታት ከትምህርት ርቀው የነበሩ ተማሪዎችን በማካተት 7,440,545 ተማሪዎችን ለማስተማር መታቀዱን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ሙሉነሽ ደሴ ዶክተር ገልጸዋል። ይሁን እንጂ መስከረም 5 ቀን 2018 ዓ.ም በክልሉ ትምህርት ሲጀመር የቢሮ ኃላፊዋ ለመንግስት መገናኛ ብዙኃን በሰጡት መግለጫ ከነሐሴ አጋማሽ ጀምሮ 3 ሚሊዮን ያክል ተማሪዎች ብቻ መመዝገባቸውን ተናግረዋል። ለተመዘገበው የተማሪ ቁጥር ዝቅተኝነት ምክንያት ነው ያሉትን ኃላፊዋ በሰጡት መግለጫ አብራርተዋል። በዚህም የሁለተኛ ደረጃ ትምህርት ቤት ተማሪዎች ቀድሞ የመመዝገብ ልምድ የሌላቸው መሆኑና ሌላው ደግሞ የጸጥታ ችግር ያለባቸው ትምህርት ቤቶች ተማሪዎችን መመዝገብ አለመቻላቸው ለተመዘገበው ተማሪ ቁጥር ዝቅተኝነት ዋነኛ ምክንያቱ መሆናቸውን አመላክተዋል። አክለውም ትምህርት ቢሮ ኃላፊዋ ምዝገባው አሁንም ክፍት ሆኖ መቀጠሉን ያመለክቱት በቀጣይ የሁለተኛ ደረጃ ተማሪዎች ሲመጡ ቁጥሩ ይሻሻላል የሚል ተስፋ መኖሩን የገለጹት የትምህርት ቢሮ ኃላፊዋ ተማሪዎች ወደ ትምህርት ቤት እንዲመጡ ሁሉም አካላት ርብርብ እንደሚያደርግ ጥሪ አቅርበዋል። የትኛውም አካል ትምህርትን ከፖለቲካ ነፃ አድርጎ ትምህርትና ትምህርት ቤቶቻችንን እንዲተውልን አደራ እላለሁ የሚል መልእክትም አስተላልፈዋል። በሌላ በኩል በ2016 ዓ.ም ቢሮው 6.2 ሚሊዮን ተማሪ ለማስተማር አቅዶ 2.5 ሚሊዮን የሚሆኑትን ወደ ትምህርት ቤት አለመምጣታቸውን፣ በ2017 ዓ.ም ከ7 ሚሊዮን በላይ ተማሪዎችን ለመመዝገብ ታቅዶ 4 ሚሊዮን የሚሆኑ ተማሪዎች ወደ ትምህርት ቤት ማምጣት አለመቻላቸውን፣ ከተመዘገቡት መካከልም ብዙዎቹ ያቋረጡ መሆናቸውን ኃላፊዋ ከዶቼ ቬለ አማርኛ ጋር በነበራቸው ቆይታ አስረድተዋል። ወደ ቀጣይ መረጃችን ስናልፍ ህጻናትን ትምህርት ቤት የማይልኩ አሳዳጊዎችን በወንጀል ተጠያቂ የሚያደርግ መመሪያ የተዘጋጀ መሆኑ ተሰማ። እንደ ሪፖርተር ጋዜጣ ገለጻ ከሆነ እድሜያቸው ለትምህርት ገበታ የደረሱ ህጻናትን ወደ ትምህርት ቤት የማይልኩ ወላጆችና አሳዳጊዎች ከቀላል እስከ ከባድ የህፃናት መብት ጥሰት መፈጸም ወንጀል ተጠያቂ እንደሚያደርግ ረቂቅ መመሪያ የተዘጋጀ መሆኑን ታውቋል። በትምህርት ሚኒስቴር የትምህርት ፕሮግራምና ጥራት መሻሻል ከፍተኛ ባለሙያ አቶ ከተማ አካዋይ ለሪፖርተር እንደገለጹት እድሜያቸው ለትምህርት የደረሱ ህጻናት ትምህርት የማግኘት መብት አላቸው። ህጻናቱ ትምህርት እንዲማሩ ማድረግ ግዴታ መሆኑን፣ አሁን ባለው ነባራዊ ሁኔታ ግን የመማር ፍላጎት ያላቸውን ጨምሮ ሁሉም ዜጎች ወደ ትምህርት ቤት እየመጡ አለመሆናቸውን ተናግረዋል። ይህም አስገዳጅ ህግ እንደሚያስፈልግ አሳይቷል ብለዋል። እድሜያቸው ለትምህርት የደረሱ ህጻናት ወደ ትምህርት ገበታ መላክ ከዚህ በፊት በነበሩ የትምህርት ስትራቴጂዎች ውስጥ ግዴታ ሆኖ መቆየቱን የጠቀሱት አቶ ከተማ ተጠያቂነት የሚያስከትለው የህግ ድንጋጌ የሚወጣው ግን ከወራት በፊት የጸደቀውን የአጠቃላይ ትምህርት አዋጅ ቁጥር 1368 2014 ላይ ለማስፈጸም በተረቀቀው የነፃና ግዴታ ትምህርት አተገባበር ረቂቅ መመሪያ መሰረት መሆኑን ገልጸዋል። አክለውም ባለሙያው በዚሁ መሰረት አስገዳጅ ተብሎ ከተቀመጡ ቅድመ ሁኔታዎች ውጭ ተማሪዎች ወደ ትምህርት ቤት ላለመላክ ከቃል ማስጠንቀቂያ እስከ የህፃናት መብት ጥሰት ወንጀል በፍርድ ቤት ተጠያቂ እንደሚያደርግ ተናግረዋል። በዚህ ህግ መሰረት ትምህርት ቤቶች ከየአካባቢያቸው ነባራዊ ሁኔታ አኳያ የራሳቸውን የአሰራር ስርዓት እንደሚያወጡ የገለጹት ከፍተኛ ባለሙያው ይህንን ተላልፈው የሚገኙ ወላጆችና አሳዳጊዎች መጀመሪያ የቃል ከዚያም የጽሁፍ ማስጠንቀቂያ እንዲደርሳቸው እንደሚያደርግ አስረድተዋል። በእነዚህ ማስጠንቀቂያዎች ችግሩ የማይፈታ ከሆነ ደግሞ የ5,000 ብር የገንዘብ መቀጮ እንደሚጣልባቸው የገለጹት አቶ ከተማ አልከፍልም የሚሉት ደግሞ የተለያዩ ማህበራዊ አገልግሎት እንደሚሰጡ እንደሚገደዱ አክለዋል። ማህበራዊ አገልግሎት አንሰጥም የሚሉት ደግሞ ከትምህርት ቤት አቅም በላይ በሚል ከቀላል እስከ ከባድ የህፃናት መብት ጥሰት ወንጀል ፈጽመዋል ተብለው በፍርድ ቤት ተጠያቂ ይሆናሉ ብለዋል። ወላጆችን ተጠያቂ ከማድረጉ ባለፈ መንግስትም ትምህርት ቤቶችን የማስፋፋት ኃላፊነት እንዳለበት፣ ይህም ማለት መንግስት የትምህርት መሰረተ ልማት ባላሟላቸው ትምህርት ቤቶች ተማሪዎችን አለመላክ በህግ የሚያስጠይቅ ነው ሲሉ ተገልጿል። ትምህርት ቤቶች ተደራሽ ባልሆኑባቸው፣ ህመምና ወረርሽኞች ጨምሮ የተለያዩ አደጋዎች በደረሱባቸው፣ ተፈናቃዮች በሚገኙባቸውና ግጭት ባለባቸው አካባቢዎች ያሉ ወላጆችና አሳዳጊዎች መመሪያው ተጠያቂ እንደማያደርግ አስረድተዋል። ልጆች ትምህርት ቤቶች መግባት ባለባቸው እድሜ ማስገባት የወደፊት ህይወታቸው የተቃናና የተስተካከለ እንዲሆን እንደሚያደርግ የተናገሩት ከፍተኛ ባለሙያው ይህም መመሪያው የሚያወጣው አንዱም ጥቅም እንደሆነ ጠቁሟል። በረቂቅ መመሪያው ላይ ከክልሎች ጋር ውይይት መደረጉን የገለጹት ከፍተኛ ባለሙያው በጽሁፍም አስተያየት እንደተሰጡበት ተናግረዋል። ከዚህ በኋላ ወደ ፍትህ ሚኒስቴር እንደሚላክና ከዛ በፊት ግን በተለያዩ ዌብሳይቶች ላይ ተጭኖ በህዝብ ግብዓት ሊሰበሰብበት እንደሚችል ጠቅሰዋል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጭ መሆናቸውን የትምህርት ሚኒስቴር መረጃ ያሳያል። ሚኒስትሩ እነዚህ ልጆች ወደ ትምህርት ቤት የማስገባት ሀገራዊ ንቅናቄ እያካሄደ መሆኑንም ገልጿል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንደ አውሮፓ አቆጣጠር በጥር 2025 ባወጣው ሪፖርት በኢትዮጵያ 9 ሚሊዮን ህጻናት ከትምህርት ገበታ ውጭ መሆናቸውን መግለጹ አይዘነጋም ሲል ሪፖርተር ጋዜጣ ዘግቧል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩ ትኩስና ሰበር መረጃዎች እነዚህ ነበሩ። በቀጣይ መረጃ እስከምንገናኝ ድረስ ቻናላችንን like፣ share፣ subscribe በማድረግ ድጋፍ እንድታሳዩ በአክብሮት እንጠይቃለን። ሰናይ ቆይታ እንመኛለን።